Baby፣ ፍቅርና የሀገር ጉዳይ አትደባልቂ፣ ግምገማ አለብኝ። ውድ የምን ይሻላል አዘጋጅ፣ እጮኛዬ የፖለቲካ ሰው ነው። የወቅቱ ፖለቲካ ውስጥ አለበት። ከተዋወቅን 3 ዓመት አልፎናል። ተጫዋች ነው፣ በሳል ነው። ከችግረኛ ቤተሰብ የተወለደ ነው። ሆኖም ምንም አይነት የበታችነት ስሜት የለውም። እኔ የዩኒቨርሲቲ የአራተኛ ዓመት ተማሪ ነኝ። በመካከለኛ መደብ ቤተሰብ ያደግኩ ሲሆን ቀደም ሲል የነበረው boyfriend ኤ ውጭ ሀገር ሄዶ ቀርቷል። እሱ በሄደ በሁለተኛ ዓመት የአሁኑን እጮኛዬ ተዋወቅኩ። ተፋቀርን፣ ቀለበት አሰርን፣ ብዙ መዝናኛ ስፍራዎች እንሄዳለን። ጊዜ እየገፋ ሲሄድ ግን ብዙ ስብሰባዎችና ከአዲስ አበባ ውጭ የሚያስወጡ ስራዎች እየበዙ መጡ። ስብሰባው አንዳንዴ እዛው ያሳድረዋል። ከከተማ ወጥቶ 3-4 ቀን አድሮ ያው በአምስተኛው ቀን ይደውልልኛል። እኔ ወደ ሰርግ መደገስ፣ ወደ ዕቃ መግዛት፣ ወደ ቤተሰብ ማስቸገር ሄድኩ። እሱ የበለጠ ወደ ስብሰባ፣ ወደ አገር ጉዳይ መሄድ ሆነ ስራው። እኔ በበኩሌ ልመረቅ ጥቂት ወራቶች ብቻ ነው የቀሩኝ። ስለሆነም ስለ ሰርጋችን ማሰብ በምንም አይነት ግዴታዬ እየሆነ መጥቷል። በትምህርቴ ጎበዝ ስለሆንኩ ጥናት ብዙም አያሳስበኝም። የሚገርመኝ ነገር በተለይ የፖለቲካ ድርጅቶች የተወለዱበት፣ ድል ያደረጉበት ፌስቲቫል ምናምን እያለ ሲሄድ እኔን ትቶ የሚሄዱ ለደቂቃ አይጨንቀውም። እኔ ደግሞ ከቀን ቀን እየወደድኩት ከእለት ዕለት እየናፈቅኩት ጭንቀቱ ሊገለኝ ነው። አሁን አሁንማ ያመጣው ፈሊጥ በጣም እያስገረመኝ ነው። ለምን አብረን አይሆንም? ስብሰባውና ግምገማው ከኔ ይበልጥብሃል ወይ ስለው መልሱ አጭርና ግትር ናት። የሀገር ጉዳይ እኮ ነው የምትል ናት። እኔ ስለ ፖለቲካ ምንም የማውቀው ነገር የለም። የምፈልገው አንተን ነው። ሀገር ምናምን እያልክ አታምታታብኝ ስለው አሁንም ካልተግባባን መቼም አንግባባም። ሀገር ሀገር ናት። በሀገር የመጣ ጉዳይ ላይ የኔና ያንቺ የግል ጉዳይ እያደባለቅሽ አታናጅኝ ብሎ በተኛሁበት ጥሎ የሚሄድ ነው። ቆይቶ ሲበርድለት ይመጣና baby፣ ፍቅርና የሀገር ጉዳይ አትደባልቂ፣ ግምገማ አለብኝ ብሎ ይመልስልኛል። ሁኔታው በደንብ ስለማይገባኝ ውይይቱን ትቼ መሳሙን ብቻ እያሰላሰልኩ እንቅልፍ ይወስደኛል። ደግሞ ሰሞኑን ያመጣው ፈሊጥ ከፍተኛ ግምገማ እየተካሄደ ነው። አንቺ ከሰርግና ከ mid semester test ሌላ ወሬ የለሽም እያለ መቆጣት ሆኗል። ይሄ ፖለቲካ የሚባል ልክፍት በምንድን ነው የሚድነው? የ3 ዓመት ፍቅራችንስ የአንድ ሳምንት ግምገማ ውሃ ይቸልስበታል ወይ? ውድ አዘጋጅ፣ እንደምታውቀው ዘመኑ ክፉ ነው። ገና ሌላ boyfriend ተጠንቶ ተወዳጅቶ ተግባብቶ ለመጋባት ከእንግዲህ የማላልመው ነገር ነው። ከአሁን ወዲህ ፖለቲካ አጥንቼ ከእሱ ጋር ለመግባባት ደግሞ የረፈደብኝ ይመስለኛል። ምን ይሻላል ትላለህ? መልስህን በናፍቆት እጠብቃለሁ። ዮዲት ነኝ።
ውድ ፍቅርና ሀገር የተምታታብሽ፣ ችግርሽ የዋዛ ችግር አይደለም። በተለይ በፖለቲከኞች ዙሪያ በየጊዜው የሚከሰት ጉዳይ ነው። ፖለቲካ የራሱ ግለትና ቅዝቃዜ አለው። ፍቅርም እንደዚያው ነው። የፖለቲካው ሰው ከልቡ ፖለቲከኛ ሲሆን ማለቴ ነው፣ ሰብአዊ ግንኙነቱንና ፖለቲካዊ ሕይወቱን በሚገባ ለይቶ ጊዜ ሰጥቶ በጥሞናና በጥንቃቄ እንዳይንቀሳቀስ ሀገራዊ ወይም ድርጅታዊ ችግሮች ወይም ግዴታዎች እርጋታ ሊያሳጡት ይችላሉ። አንቺ እንደጠቀሽው ፖለቲካ ስለማይገባሽ ወይም ስለማትፈልጊ የምትመለከችው ፍቅራችሁን ብቻ ነው። በእጮኛሽ አንጻር ስናየው በየትኛው የፖለቲካ ንረት ወቅት ላይ እንደተገናኛችሁ መታወቁ እጅግ ወሳኝ ነው። ጭንቀት፣ ኢስኬታማነት፣ ንጭንጭ፣ ግምገማ ወዘተ በበዛበት ወቅት ከሆነ በችግር ወቅት ነው ማለት ነው። በአሁኑ ወቅትም እጮኛሽ ስለ ሰርግ ዝግጅት ለማድረግ ቀርቶ ማሰብ እንኳ በጭራሽ አዳጋች ሊሆንበት ይችላል። የዛሬ 3 ዓመት ሁኔታችሁም እንደዚሁ መታወቅ ይኖርበታል። እሱ እንዳለሽ በፖለቲካ ድርጅት ውስጥ በአሁኑ ጊዜ ዋና ተገምጋሚ ከሆነ አንቺን መቅጠርም ሆነ አንቺን ማግኘት እንደ ተቀዳሚ ስራው እንደማያደርግ ለመገመት አስቸጋሪ አይደለም። አልገለጽሽልንም እንጂ ምናልባት በፖለቲካ መዋቅር ውስጥ ትልቅ ቦታ ያለውና ኃላፊነትን የተሸከመ ከሆነ ደግሞ ችግሩ እጥፍ ድርብ ይሆናል። የእጮኛሽን እድሜውን አልገለጽሽልንም።
ከትግል ሜዳ የመጣ መሆን አለመሆኑንም አላሳወቅሽንም። እንደዚያ ከሆነ በጫካ ቆይታው የነበረውን ልማድና የአኗኗር ዘዴ ሙሉ ለሙሉ ተላቆ አንቺ ወደምትፈልጊው አይነት የፍቅር ሕይወት ለመግባት ሊቸገር ይችላል። እርግጥ አንዳንዶቹ የጫካ ተጋዳይ ሚስቶቻቸውን ፈተው ወጣት ወጣት ሴቶች አግብተው የሞቀውን የከተማ ኑሮ አሙቀው የተመቻቸ ኑሮ ላይ እንዳሉ ደግሞ አትርሺ። በአንጻሩ ልጅ እንኳን ሳይወልዱ ዛሬም ጭምር ስለ ድርጅታቸው ብቻ ሌት ተቀን እየተጨነቁ ያሉ እንዳሉም ተገንዘቢ። ያንቺ እጮኛ ከዚህ ቀደም ሚስት ወይም ፍቅረኛ ይኑረው አይኑረው አልተናገርሽም። ይህ የራሱ ልምዳዊ አስተዋጽኦ ይኖረዋልና የኋላ ታሪኩን ብትገልጭልን ደግ ነበር። የፍቅር ልምዱ አለው ወይስ የለውም? በቀጥታ ከትምህርት ቤት ወደ ጫካ የሄደ ነው አይደለም? በጫካ ሳለስ ማፍቀር በተፈቀደ ሰሞን ምን አይነት እንቅስቃሴ ነበረው? እንግዲህ ይህን ሁሉ ከመረመርን ለዛሬው ማንነቱና ላንቺም ስለሚኖረው መጨነቅ ለመገንዘብ ይቻላል። ሌላው አሳሳቢ ጥያቄ የፓርቲ አባላት ሙስና ጉዳይ ነው። በዚህ ረገድ ያንቺ እጮኛስ ንጹሕ ነው ወይ? ካልሆነስ እሱ ግምገማ የሚለው ይህንኑ ጉዳይ ሊሆን ይችላል። የሀገር ጉዳይ ሲልሽም ከዚህ ጭንቀቱ ጋር የተያያዘ ሊሆን ይችላል፣ ላይሆንም ይችላል። አንድ ነገር ግን ዋና ጉዳይ ነው። ከልቡ ያፈቅረኛል ብለሽ ታስቢያለሽ ወይ? መልስሽ አዎንታዊ ከሆነ የፖለቲካውን ሁኔታ እና የተሻለ የተረጋጋ መንፈስ እንዲኖረው ጥረት ማድረግ ይኖርብሻል። ፖለቲካ በአብዛኛው በወቅታዊ ንፋስ የተወጠረ ነው። ሲቀዘቅዝ ፖለቲከኛው ሰክኖ ወደ ዕለት ሰርክ ሕይወቱ መመለሱ አይቀርም። ይህም ትዕግስትሽን መፈታተኑ አይቀርምና በጣም ሆደ ሰፊ መሆን ይጠበቅብሻል። ከእጮኛሽ ጋር ስለ ዕለታዊ ጉዳዮች በብዛት መወያየትና በየትናንሾቹ ነገሮች ላይ ያለውን አመለካከት ማወቁ ይጠቅምሻል። ስለሆነም አሁን ካልተግባባን መቼም አንግባባም ሲልሽ አጋጣሚውን ተጠቅመሽ በእርጋታ መንፈስ ቀዝቃዛ ውይይት ብታደርጉ ይሻላል። ሰው ነውና የማታ ማታ ወደ ኑሮ፣ ወደ ትዳር፣ ወደ ዕለት ሕይወት ፊቱን መመለሱ አይቀርም። ፖለቲካ ልክፍት ነው ካልሽ ከበሽተኛና ልክፍተኛ ጋር ነው የተጫጨሁት እንደማለት ስለሚሆን አስቢበት። እንዳንቺው ትምህርት እዩ። ይልቁንም የእብደት ፖለቲካም መኖሩን ተገንዝበሽ ከዚያ ለማዳንም ለመዳንም መድኃኒቱ መብሰል፣ በጥሞና መወያየት ነውና በጥንቃቄ ችግርሽን ብትገልጭለት ጥሩ ነው። የደስታና የተረጋጋ ሁኔታዎችን አመቻችለት። ሕይወቴ ብሎ የያዘውን ፖለቲካ በአንድ ማታ ለማላቀቅ መሞከር ሞኝነት ነው። ለሱም እሺ ቢልሽ ነው። እንደ ሁሉ ነገር ፖለቲካም ከውጥረት ለመርገብ ጊዜ ይፈልጋል። ስለዚህ በትዕግስት ጊዜ መጠበቅ ይኖርብሻል። ፖለቲካውን ሆን ብሎ አንቺን ለማግለል ሲል ብቻ ከተጠቀመበት ነው መጥፎ፣ ወይም በፖለቲካ ሰበብና ሽፋን ወደ ሌላ ሴት ካየ ነው አደጋው። በተረፈ እያንዳንዱ ሰው በድርጅት ታቀፈም አልታቀፈም የፖለቲካ አመለካከት ይኖረዋልና ከእጮኛሽ ጋር የመነጋገሩ ድፍረት እንኳ ይኑርሽ። ቢያንስ እሱም 50 ደረጃ እንዲወርድ አንቺም 50 ደረጃ እንድትወጪ ጥረት ማድረጉ የወደፊት ምኞትሽን ግብ ለማድረስ ይጠቅማልና በርቺ። መልካም የሰከነ ፍቅር እመኝልሻለሁ። ውድ የቻናላችን ተከታታዮች፣ ትኩስ መረጃዎችና የተለያዩ ማህበራዊና ፖለቲካዊ ዘገባዎች እንዲሁም ትረካዎች በሰዓቱ እንዲደርሳችሁ የአዲስ አድማስን ዩቲዩብ like እና subscribe ያድርጉ። ሰናይ ጊዜ።